የጋብቻ ፋይዳው እኮ በአንድ በኩል ስሜትን ማርኪያ ቢሆንም በሌላ መልኩ ደግሞ ትውልድ ማፍሪያም ነው። ተዘወጁ الودود الولود፣ አፍቃሪና ወላድን ሴት አግቡ ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። መውለድ አለባችሁ ማለታቸው ነው። فإني مكاثر بكم الأمم يوم القيامة፣ እኔ የቂያማ ቀን ከኡመቶች ጋር እፎካከርባችኋለሁኝ፣ ብዙ ሰው ተከታዩ ሆኖ የሚመጣለት ተብሎ ስለሚነሳ እኔ ብዙ ሰው እንዲኖረኝ እፈልጋለሁ። ውለዱ ነው። መውለድን እሺ ብላ ከወለደች በኋላ ደግሞ እናት ልጆቹን በማሳደግ ጉዳይ ላይ ችላ ማለት፣ በተለይ እናቶች ልጆቹን እንክብካቤ ካላደረጉ አባቶች ለጉርሳቸው፣ ለልብሳቸው፣ ለትምህርት ቤታቸው፣ ለሕክምናቸው፣ ለቤታቸው፣ ለመኗሪያቸው ምናምን ይለፋል። ከዚሁ ጋር ደግሞ የልጆቹን ስነ ስርዓት እና ምናምን ይከታተላል ካላችሁ አቅሙ ካለ ማድረግ አለበት። ግን የእናንተም እርዳታ የግድ ይፈልጋል። እርግጥ አልሐምዱሊላህ በዚህ ኢትዮጵያውያን ሴቶች አትታሙም። ኢትዮጵያውያን እናቶች በዚህ ከፍተኛ መስዋዕት የከፈላችሁና ብዙ ትውልድ ያዳናችሁ እንደሆነ እናውቃለን። ቢሆንም ግን የተለያዩ የማይረቡ ልምዶችንም ታለምዳላችሁ። فاقد الشيء لا يعطيه ናችሁ። የሌላችሁን ነገር ስለማትሰጡ፣ ያልተማራችሁትን ስለማታስተምሩ፣ እናቶችና እህቶች በዲናችሁ ላይ ከፍተኛ ጉድለት በመኖሩና ባለመማራችሁ ዲን ልታስተምሩን አልቻላችሁም እንጂማ አቅማችሁ የፈቀደውን ነገር በደንብ ነው ተንከባክባችሁ፣ ችግራችሁን ችግር አድርጋችሁ፣ ስቃያችሁን ስቃይ አድርጋችሁ፣ ባሎች በየቦታው ጥለዋችሁ ሲሄዱ፣ ሲሰደዱ፣ ሲጨፍሩ፣ ሲሰክሩ፣ ሲቅሙ፣ እናንተ ግን ቤታችሁ ኩስትር ብላችሁ ልጆቻችሁን አሳድጋችሁ ለቁም ነገር ያበቃችሁ እናቶች ማአት ናችሁ። ግን ሱብሃንአላህ አብዶዬ የምታለምዷቸው እናንተው ናችሁ። የተለያዩ የልደት በዓል፣ የተለያዩ በየጊዜው የሚደረግ የመንደር በዓላት በሙሉ ለምደው ነው።